ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የጤና ነገር ፕሮግራማችን ተጀምሯል። የዛሬው የጤና ነገር ፕሮግራማችን ትኩረቱን የሚያደርገው ከመጋቢት 27 እስከ መጋቢት 3፣ ከየካቲት 27 እስከ መጋቢት 3 የሚከበረውን የግላኮማ ሳምንት ምክንያት በማድረግ ትኩረቱን የግላኮማ በሽታ ላይ አድርጓል። ለዚህ ደግሞ እንግዳ ጋብዣለሁ። እንግዳዬ ከአዲስ አበባ ዩኒቨርሲቲ የመጡ ናቸው። እሳቸው ራሳቸውን በማስተዋወቅ ቀጥታ ወደ ፕሮግራማችን እንገባለን።
እሺ፣ አመሰግናለሁ። ዶክተር ቸርነት ማርቆስ እባላለሁ። በአዲስ አበባ ዩኒቨርሲቲ የግላኮማ sub specialty ሰልጣኝ ነኝ ወይም fellow ነኝ።
ዶክተር፣ በተመልካቾች ስም ስለዚህ በሽታ ለተመልካቾች ገለጻ ሊያደርጉ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ወደ ጥያቄዎቻችን ስንገባ መጀመሪያ ግላኮማ የምንለው የአይን ህመም ምን አይነት ህመም ነው? እንደው በዓለምም በኢትዮጵያም የዚህ በሽታ ተጠቂ ሰዎች ቁጥር ምን ያህል ነው ከሚለው እንጀምር።
መልካም። ግላኮማ የምንለው አንድ በሽታ አይደለም። የተለያዩ ችግሮች አንድ ላይ የሆኑና አይናችንንና የአይናችንን ጭንቅላት brain የሚያገናኝ ኔርቭ አለ እና እሱን ኔርቭ የሚጎዳ በሽታ ነው። እና ይሄን በሽታ የሚያመጡ ብዙ ነገሮች አሉ። ግን በዋነኝነት የተለያዩ በሽታዎች ወይም የተለያዩ ችግሮች አንድ ላይ የሆኑና መጨረሻ ላይ በዚህኛው ኔርቭ ላይ፣ አይናችንና ጭንቅላታችንን የሚያገናኘው ኔርቭ ላይ ጉዳት ያመጣሉ። ያ ጉዳቱ በአይናችን ስር ነው የሚታየው። ምልክቶቹም የተለያዩ ናቸው።
ጥሩ። ምን ያህል ተጠቂዎች አሉ የሚለውን እናንሳ።
ተጠቂዎቹ በየጊዜው የሚጨምር ቁጥር ነው ያለው። በዓለም ላይ 2020 ላይ ከአንድ አመት በፊት የተገመተው ምንድነው፣ ከ80 ሚሊዮን በላይ ህዝብ በዚህ በሽታ እንደተጠቃ ነው የሚታወቀው፣ የታወቀው ያክል ነው። ወደ ኢትዮጵያ ስንመጣ ደግሞ ቁጥሩ ከ1 ሚሊዮን ህዝብ በላይ ይህ በሽታ እንዳለበት ይታወቃል። የዚህ በሽታ ችግሩ ምንድን ነው? ከግማሽ በላይ በሽታው እስካሁን እንዳልታወቀ ነው በሙሉ ዓለም ላይ። ምናልባትም የእኛን ሀገር ሁኔታ ስናይ ከግማሽም በላይ በሽታው ላይታወቅ ይችላል። በአጠቃላይ ግን ቁጥሩ ከ80 ሚሊዮን ህዝብ በላይ በዓለም ላይ በዚህ በሽታ ተጠቅቷል። ኢትዮጵያ ላይ ከ1 ሚሊዮን ህዝብ በላይ በዚህ በሽታ እንደተጠቃ ይገመታል። ከዛ በተጨማሪ ከዚህ በሽታ ጋር ተያይዞ ወደ 11 10 ሚሊዮን ህዝብ የአይን እይታ ማጣት አጋጥሞታል ማለት ነው።
ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙት የጤና ነገር ፕሮግራማችንን ነው። የዛሬው የጤና ነገር ፕሮግራማችን ግላኮማ ላይ ትኩረቱን አድርጓል። በዚህ ጉዳይ ላይ የሚኖራችሁን ማንኛውም አይነት ጥያቄ በ897 በአጭር የጽሁፍ መልእክት እየላካችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ዶክተርም ለእናንተ ምላሽ የሚሰጡ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እንቀጥል ዶክተር። ይሄ ግላኮማ የምንለው የአይን በሽታ የትኛውን የአይናችንን ክፍል የሚጎዳ ነው?
በዋነኝነት የሚጎዳው አሁን ያልኩሽን ይሄ optic nerve፣ ነርቡን ነው፣ አይናችንና ጭንቅላታችን የሚያገናኘው ነው። ግን ይህንን በሽታ የሚያመጡ ነገሮች አሁን ለምሳሌ ግፊቱ በጣም ከፍ ሲል የአይናችንን ብሌን ሊጎዳ ይችላል። Retina ላይም ጉዳት ሊያመጣ ይችላል። በጣም እየቆየ ሲሄድ እይታ እስከ ማሳጣት ሊደርስ ይችላል እና በአጠቃላይ ግን በዋነኝነት የሚጎዳው ኔርቡን ነው። ከዛ ጋር ተያይዞ retina እና ብሌን ላይ፣ cornea የምንለው የአይናችን ጥቁሩ ላይም ጉዳት ሊያመጣ ይችላል።
ምልክቶቹ ምንድን ናቸው? ጉዳቱስ እስከ ምን ድረስ ሊደርስ ይችላል?
ምልክቶችን በሁለት መልኩ ከፍለን ማየት እንችላለን። በሁለት መልኩ የምንከፍለው በግላኮማው አይነት፣ የግላኮማው አይነት ምንድን ነው? ከአይናችን ውሃ የሚፈስበት አንድ angle አለ። በብሌኑና በጥቁሩ መሀልና በ iris በምንለው መሀል ላይ angle አለ። በሱ መሀል ላይ ውሃ ይፈሳል እና እሱ መሀል ላይ የሚፈስበት ቦታ ክፍት ሆኖ እዛ ማፍሰሻው ላይ ጉዳት ሲደርስ አብዛኛው የግላኮማ አይነት እሱ ነው። እሱ ሲኖር በጣም ጉዳቱ፣ ኔርቡ ላይ ያለው ጉዳት በጣም ከፍ የመጨረሻ ደረጃ እስኪደርስ አንዳንድ ሰዎች ላይ ምንም ምልክት ላይኖር ይችላል። ይሄ ውሃ ማፍሰሻው angle ተዘግቶ እንደሆነ ግን የአይን ግፊቱ በጣም ይጨምራል። ስለዚህ ይሄ ችግር ያለባቸው ሰዎች ላይ ምን አይነት ምልክቶች ይኖራሉ? የአይን መቅላት፣ ከፍተኛ የሆነ የአይን ህመም፣ እይታ መቀነስ፣ በቶሎ ነው እነዚህ ነገሮች ሊከሰቱ የሚችሉት። እና አጠቃላይ ይሄ ቀይ አይን የምንለው የአይን መቅላት፣ እይታ መቀነስ፣ ህመም፣ ማልቀስ እነዚህ ነገሮች ሊኖሩ ይችላሉ። በህፃናት ደግሞ ይሄ በሽታ ሁሉንም የእድሜ ክልል ነው የሚያጠቃው። ከህፃናት እስከ የትኛውም እድሜ ክልል ላይ የትኛውም የእድሜ ክልል ከዚህ በሽታ ምንም አይነት እንዳይያዙ የሚከለክል ነገር የለም። እና ህፃናት ላይ ምንድን ነው የሚሆነው? አይናቸው በጣም ትልልቅ ሊሆን ይችላል። ግፊቱ በጣም ሲጨምር ሳይታከም በጊዜ ሳይታወቅ ከቆየ አይናቸው በጣም ትልልቅ ሊሆን ይችላል። ማልቀስ፣ አንድ ላይ አይናቸው ትልቅ የሆኑ ልጆች ማልቀስ እና እንዲሁ ብርሃን መፍራት። ብርሃን የሚፈሩበት ምክንያት ብሌናቸው ስለሚያብጥ ትንሽዬ ብርሃን ሲሆን አይናቸውን በጣም ይጨፍናሉ እና እንደዚህ አይነት ምልክቶች ሊኖሩ ይችላሉ። በህፃናትና በአዋቂዎች ላይ ይለያያል። በአዋቂዎች ላይ በብዛት የሚኖረው የግላኮማ አይነት ምንም ምልክት የለውም። በሕክምና ምልክት ሊኖር የሚችለው ግፊት ሲጨምር ነው። ወይም ደግሞ ምልክት ሊኖር የሚችለው ግላኮማው የመጨረሻ ደረጃ በሚደርስበት ጊዜ እይታ ይቀንሳል። እይታ ሲቀንስም ምናልባት ብዙ ጊዜ ፊት ለፊት ያለው እይታ እስከ መጨረሻ ጤናማ ሊሆን ይችላል። ፊት ለፊት እንደዚህ ያያሉ፣ ግን ጎንና ጎን እይታቸው በጣም ይቀንስባቸዋል። ብዙ ጊዜ አደጋ ይደርስባቸዋል፣ ሊገጩ ይችላሉ ወይንም ሊገጩ ይችላሉ እና እንደዚህ አይነት ምልክቶች ይኖራሉ።
ምንድን ነው ማለት ይሄኛው በሽታ እንዲከሰት የሚያደርጉት ምክንያቶች ምንድን ናቸው?
በዋነኝነት ይህንን ግላኮማ የሚያመጣው ነገር እስካሁን አይታወቅም። ግን እንደ ምክንያት ወይንም እንደ መንስኤ የሚጠቀሱ ብዙ ነገሮች አሉ። ከዚህ አንዱ እድሜ ነው። እድሜ በጨመረ ቁጥር በግላኮማ የመያዝ እድል በጣም ይጨምራል። በቤተሰብ ውስጥ ግላኮማ መኖር የተወሰነ መጠን ከፍ ያደርጋል ከሌላው ሕዝብ ጋር ስናወዳደር። ሌላ ይሄ ጥቁር መሆን፣ ዓለም ላይ ከሌላው ሕዝብ ጋር ስናወዳደር ጥቁር መሆን የበለጠ በግላኮማ የመያዝ እድል አለ። ሌላው የአይን ግፊት መጨመር፣ የአይን ግፊት በተለያየ ምክንያት ሊጨምር ይችላል። እንዲሁ ቅድም ያልኩት የውሃ ማፍሰሻው ሲዘጋ ወይንም ውሃ ማፍሰሻው በጣም አገልግሎቱ ሲቀንስ፣ normally ማፍሰስ ያለበትን ያክል ሳያፈስ ሲቀር፣ ሳያስወጣ ሲቀር ግፊት ይጨምራል። ሌላ የምንወስዳቸው መድኃኒቶች፣ አንዳንዴ ለአይን ህመም ሲኖር የምንወስዳቸው መድኃኒቶች፣ በተለይ ይሄ አለርጂ ለሚባል በሽታ ወይም ደግሞ ሰውነታችን ላይ ስቴሮይድ የምንላቸውን መድኃኒቶች ስንወስድ አንዳንዴ ግፊት ይጨምራል። ይሄ ግፊትም ሲጨምር ለረጅም ጊዜ ጨምሮ የሚቆይ ከሆነ ግላኮማ ሊያመጣ ይችላል። ሌላው ደግሞ ምት ሲኖር፣ አይናችን ላይ ምንም አይነት ምት ሲኖር ግላኮማ ሊያመጣ ይችላል። አይናችን ላይ ምንም አይነት ኦፕሬሽን ሲደረግ ግላኮማ ሊያመጣ ይችላል። እንዲሁም አይናችን ላይ ከበድ ያለ ቁስለት ሲኖር፣ intraocular inflammation የምንለው ነገር ሲኖር፣ አይናችን ውስጥ የአይን መቆጣት ሲኖር፣ እንዲሁ ከዛ በሽታው ጋር ተያይዞም ከምንወስዳቸው መድኃኒቶችም ጋር ተያይዞ ይህንን ግላኮማ ሊያመጣ ይችላል። ከሞላ ጎደል ከነዚህ ጋር ተያይዞ ግላኮማ ሊመጣ ይችላል።
ጥሩ። አሁን ቀደም ሲል ይሄ ከአይን ግፊት ጋር በተለይ ግላኮማ ያለው እንትን ምንድን ነው ማለት ብዙ ሳነብ ያገኘሁት ግላኮማን የአይን ግፊት ሌላኛ ስሙ እስኪመስለኝ ድረስ ነበር እና ይሄ ግላኮማና የአይን ግፊት የምንለው ያላቸው ግንኙነት ምንድን ነው? እንዲሁም ራሱ የአይን ግፊት የምንለው ምን አይነት ህመም ነው? ምንድን ነው? እሱን በደንብ ያብራሩት ብዬ ነው።
ያው ብዙ ቦታ ላይ የሚታወቀው ግላኮማ የአይን ግፊት ነው። ግን ትክክለኛ ትርጉሙ እንደዛ አይደለም። የአይን ግፊት አንዱ መንስኤ ነው። የምናክመውም የአይን ግፊቱ ነው ሌላኛው ስሙ አይደለም።
እንጂ ሌላኛው ስሙ አይደለም።
የአይን ግፊት ምንድን ነው? ይሄ አይናችንን balance የሚያደርግ ነው። አይናችንን balance የሚያደርግ ግፊት ነው። ይሄ ግፊት የሚጨምርበትን ምክንያት ከዚህ በፊት አሁን ጠቅሻለሁኝ። የምናክመው ይህንን ግፊት ነው እና ደግሞ ሁሉም ግላኮማ ላይ ይሄ ግፊት ላይጨምር ይችላል። Almost ከግማሽ በላይ የሆኑ የግላኮማ ታካሚዎች ላይ ወይም የግላኮማ በሽተኞች ላይ ይሄ ግፊት በተፈጥሮ normal ወይም ይሄ ጤናማ ግፊት በምንለው ደረጃ ከዛ በታች ነው።
ብዙ ጊዜ range አለው፣ መጠን አለው። ከ10 እስከ 21 ነው የምንለው። ይሄ ግፊት normal ነው ማለት ይሄ እንዲህ ከሆነ ምንም አይነት ችግር አያመጣም ተብሎ ይታሰባል። ግን አሁን ባለው እንትን እንደዛ አይደለም። ግፊቱ በጣም ትንሽ ሆኖም ግላኮማ ሊኖር ይችላል። ለዛ ነው ግላኮማ ትርጉሙም የተለያዩ አይነት ችግሮች ተደምረው አንድ ላይ ኔርቩ ላይ ጉዳት ሲያመጡ ነው የምንለው። እና ይሄ ግፊት በዋነኝነት ምንም ቢሆን የምናክመው ይህንን ግፊት ነው። ግን ትርጉሙ የአይን ግፊት ማለት ግፊት ብቻ ነው የሚሆነው እና ሰዎችም ግፊታችን አይ normal ነው ብለው ግላኮማ የለኝም ሊሉ ይችላሉ። እና ግላኮማ ግፊት ነው ማለት ትንሽ ወደ ሌላ ትርጉም ይወስዳል።
ጥሩ ጥሩ ማብራሪያ ነው የሰጡን። በእርግጥ የተለያዩ አይነት የአይን በሽታዎች አሉ። ምናልባት ይሄ ግላኮማ የምንለውን ከሌሎች የአይን በሽታዎች ከምንላቸው ምን ይለየዋል? ምን የተለየ ነው?
ምንድነው ግላኮማን ከሌሎች የአይን በሽታዎች የሚለየው ምንድን ነው? አንደኛ ይሄ አብዛኛው የግላኮማ በሽተኞች ላይ ያለው የግላኮማ አይነት ምልክት የለውም። መጨረሻ ላይ እይታችን እስኪጠፋ ድረስ ምንም አይነት ምልክት ላይኖር ይችላል። አንድ ሰው እየሰራ፣ እያስተማረ ወይንም እያከመም ሊሆን ይችላል። እስከ መጨረሻው ድረስ ምንም ምልክት ላይኖር ይችላል። ካልተመረመረ አንድ ሰው ይሄ በሽታ መኖሩ አለመኖሩ አይታወቅም። ብዙ ጊዜ ታካሚዎቻችንም እኛ ጋር ሲመጡ እኔን እኮ ምንም አያመኝም ይላሉ። ግን እኛ ስንመረምራቸው ግላኮማ የመጨረሻ ደረጃ ላይ ወይንም መካከለኛ ደረጃ ላይ ሊኖር ይችላል። አንዱ ይሄ ነው። ሁለተኛ ከተለያዩ የአይን ችግሮች ጋር ይገናኛል። ሞራም ኦፕሬሽን ሳይደረግ ሲቆይ ግላኮማ ሊያመጣ ይችላል። ሌላውም ለሌላው አሁን ለ retina ችግሮች፣ retina ላይ ችግር ሲኖር ወይንም የ retina በሽታ ሲኖር የምንጠቀማቸው መድኃኒቶችም ግፊት ሊጨምሩ ይችላሉ። ያ ግፊት በጊዜ ካልተቀነሰና ካልታከመ ግላኮማ ሊያመጣ ይችላል። አይናችን ላይ ቅድም ያልኩት አይናችን ውስጥ ላይ inflammation፣ የአይናችን መቆጣት፣ ከበድ ያለ የአይን መቆጣት ለረጅም ጊዜ የሚኖር ከሆነ ይሄም ራሱን ችሎ ግላኮማ ሊያመጣ ይችላል። የትኛውም አይነት የአይናችን ለሚከሰተው አደጋ ምት ሊሆን ይችላል፣ ቀዶ ጥገናም ሊሆን ይችላል። እነዚህ ነገሮች ግላኮማ ሊያመጡ ይችላሉ። በዋነኝነት ከሌላ የአይን ችግር የሚለየው ምንድን ነው? አንደኛ ምልክት፣ አብዛኛው ታካሚ ላይ ምልክት አይኖርም። ምልክት ካለም በጣም ቀስ ብሎ ነው፣ በጊዜ አይታወቅም። ለዛም ሁል ጊዜ ግላኮማን ለማወቅ ቅድመ ምርመራ ያስፈልጋል ብለን በየአመቱም በፈረንጆቹ የመጀመሪያ የሁለተኛ March week ላይ፣ ሳምንት ላይ ሰዎች እንዲያውቁ እንዲገነዘቡ የምናደርገው።
ጥሩ። የትኞቹን እድሜ ማለት የትኛውን የእድሜ ክልል ነው በብዛት ይሄ በሽታ የሚያጠቃው? ምናልባት ይህን ጥያቄ ስጠይቅ ቀደም ሲል እርስዎ ከህጻናት ጀምሮ እስከ አዋቂ እድሜ አይለይም ብለውኛል። ግን ትኩረት እንዲሰጠው የፈለግኩበት ምክንያት ምንድን ነው? አብዛኛው ሰው ይሄ ከእድሜ መግፋት ጋር የሚያገናኙት ሰዎች አሉና እዛ ላይ አጽንኦት እንዲሰጡ ስለፈለግኩ ነው። ብዙ ጊዜ ከ60 ዓመት በላይ፣ ከ50 ዓመት በላይ የሆኑ ሰዎች ለዚህ በሽታ ተጠቂ እንደሆኑ ተደርጎ ይነገራል። እኔ ቀደም ብዬም እርስዎን ወደዚህ ስጋብዝ ያነበብኳቸው አብዛኞቹ እድሜ ከ60 በላይ መሆን በራሱ ለዚህ በሽታ ተጽዕኖ እንዳለው፣ ለዚህ በሽታ መያዝ እድል እንደሚያጋልጥ ይገልጻልና እዚህ ላይ አጽንኦት ይስጡት።
ልክ ነው። ግላኮማ የእድሜውን ሁኔታ ስንወስድ አብዛኛው ላይ ከ50 60 በኋላ ነው አብዛኛው ቁጥር የሚኖረው። ግን በማንኛውም እድሜ ይከሰታል። ሰዎች ይህንን እንዲያውቁ ነው። ብዙ ጊዜ መጥተው ሲጠይቁንም ስናወራቸውም ከእድሜ ጋር የመጣ ያስመስላሉ፣ ግን አይደለም። 20 ቤት ላይ 20 እድሜ ያለው ሰው በዚህ በሽታ ሊያዝ ይችላል። ገና በ3 በ4 ወር ይህ በሽታ ሊኖር ይችላል። በ40 ላይ ሊኖር ይችላል። ከ40 በኋላ ይህ በሽታ ይበዛል። ከ50 በኋላ ይጨምራል። ከ60 በኋላም ይጨምራል። የመጨመሩ እድል በየ10 ዓመቱ እየጨመረ ነው የሚሄደው። አሁን ከ40 በኋላ እና ከ50 በኋላ ያለው እኩል በግላኮማ የመያዝ እድሉ እኩል አይደለም። ከ50 በኋላ ይጨምራል፣ ከ60 በኋላ ይጨምራል፣ ከ70 እድሜያችን በጨመረ ቁጥር በበሽታው የመያዝ እድሉ ይጨምራል። ግን ይሄ ማለት ወጣትን ወይንም ህጻናትን ልጆችን አይዝም ማለት አይደለም። ሁሉንም የእድሜ ክልል ያጠቃል። በዋነኝነት ግን የሚበዛው ከ60 ከ50 በኋላ ነው።
ያው እነሱ ተጋላጭ ናቸው more ነው እንጂ ሁሉንም የህብረተሰብ ክፍል ያጠቃል፣ ህጻናትንም ሳይቀር።
ትክክል።
ግን ለሁሉም ማለት ለህጻናቱም ለአዋቂዎቹም ይሄ ግላኮማ ሲከሰትባቸው ምክንያቶቹ አይታወቁም?
አብዛኛውን ጊዜ ምክንያቶቹ አይታወቁም። እንደ በሁለተኝነት የሚጠቀሱ ነገሮች አሉ፣ ቅድም የጠቀስኳቸው። ለምሳሌ አይን ላይ ጉዳት ሲኖር፣ ምት ሲኖር፣ የተለያዩ የአይን
ህጻናት ላይ?
ህጻናት ላይ በተፈጥሮ ነው፣ ብዙ ጊዜ ምክንያቱ አይታወቅም። አንዳንዴ ቤተሰብ ላይ ግላኮማ ካለ የተወሰነ የመያዝ እድል አለ። የአይን አፈጣጠር ላይ ችግር ያለባቸው ልጆች ላይ ሊከሰት ይችላል። በህፃንነት የአይን ሞራ ሲኖር ኦፕሬሽን ሲደረግ ይሄ ነገር ሊከሰት ይችላል። ከዛ ውጭ ይሄ ነው ተብሎ የሚጠቀስ ምክንያት አብዛኛው የግላኮማ ታካሚ ላይ ላይኖር ይችላል። ግን እንደ መንስኤዎቹ የሚጠቀሱ ብዙ ምክንያቶች አሉ፣ ቅድም የጠቀስኳቸው።
ጥሩ፣ አይነት አለው ግላኮማ የምንለው?
አይነት አለው። አዎ። አይነቱ ምንድን ነው? በሁለት አይነት ነው የምናየው። ቅድም ያልኩሽ አንደኛው ይሄ ከአይናችን ውስጥ ያለው ውሃ የሚፈስበት angle ሲጠብና ክፍት ሆኖ open angle ወይም closed angle የምንለው ነው። ሌላው ደግሞ identified የሆነ ወይም የታወቀ ምክንያት ሲኖር እሱን secondary ሁለተኛ የምንለው። ሌላው ደግሞ primary የምንለው ምንም አይነት ምክንያት የሌለው፣ እኛ ያልደረስንበት እንጂ ምክንያት ያለው እስካሁን ያው በጥናት ነው ያለው primary glaucoma የምንለው። Open angle ም ይሄ ውሃ ማፍሰሻው angle ኡ ክፍት ሆኖም ዝግ ሆኖም ምንም አይነት ዝግ እንዲሆንም ክፍት እንዲሆንም ያደረገው ምክንያት ላይኖር ይችላል። እና አይነቶቹን በሁለት መልኩ፣ አንደኛ በሚያመጣው በችግሩ ምክንያት፣ ሁለተኛ በ angle ኡ ምክንያት በሁለት አይነት ይከፈላል። ግን በዋነኝነት በጣም የሚበዛው፣ በተለይ ኢትዮጵያ ውስጥ በጣም የሚበዛው አሁን አሁን በሁለተኛ secondary glaucoma የምንለው በጣም ይበዛል። ሌላውም ደግሞ ይሄ open angle ሆኖ ምንም አይነት ምክንያት የሌለው ግላኮማ ይበዛል። በአጠቃላይ በዓለም ላይ ስናይ ግን የ primary open angle glaucoma የምንለው ከሁሉም የግላኮማ አይነቶች በዋነኝነት ይጠቀሳል።
ያው ስለ ግላኮማ በተለይ መንስኤዎቹንና ይሄ ግላኮማ ምንድን ነው የሚለውን እያነሳን ነው። አብዛኞቹን ነገሮች አንስተናቸዋል። ሕክምናዎቹ ላይ እንሂድና የግላኮማ ሕክምና ምንድን ነው የሚመስለው የሚለውን እናንሳ።
ሕክምናውን ከማውራት ከመጥቀሳችን በፊት ግላኮማ እንዴት ይታወቃል የሚለውን ትንሽ እና ወደ ሕክምና እንመጣለን። ግላኮማ የሚታወቀው ብዙ ጊዜ ያው አድማጮቻችንም ተመልካቾቻችንም በደንብ እንዲገነዘቡ የሚፈልገው ምልክት ላይኖራቸው ይችላል። ስለዚህ አሁንም በዚህ አጋጣሚም መናገር የሚፈልገው ምርመራ እንዲያደርጉ ነው። ግላኮማ ምርመራ ካልተደረገ አይታወቅም። ቅድምም እንዳልኩኝ አንድ ሰው ፊት ለፊት ብቻ ስላየ አይኔ ጤናማ ነው፣ ምንም አይነት ችግር የለብኝም፣ ህመም ስለሌለኝ ግላኮማ የለኝም ማለት አይችልም። ስለዚህ ምርመራ ማድረግና በተገቢ አሁን የእድሜ ክልል አለ። ከ40 በኋላ በአመት አንዴ፣ ከ50 በኋላ፣ ከ60 በኋላ እያልን ሌላ ለግላኮማ የሚያጋልጡ ችግሮች ከሌሉ በእድሜ ልክ ከፍለን የምናስቀምጠው ደረጃ አለ። ወደ ሕክምናው ስንመጣ የተለያየ አይነት ሕክምና አለ። አሁን ኢትዮጵያ ውስጥ እየሰጠን ያለው ሕክምና ሶስት አይነት ነው። አንደኛ የአይን ጠብታ ነው። ሁለተኛ በጨረር ነው። ሶስተኛ የቀዶ ጥገና ማድረግ ነው። እና ሁሉም ሕክምናዎች ኢትዮጵያ ውስጥ ይደረጋሉ። ሁሉም አይነት ሕክምና ይሰጣል። በጠብታ ሁሉንም አብዛኛውን ጊዜ በጠብታ ነው የምንጀምረው። ለተወሰኑ ግፊቱ በጣም ሲጨምር የሚዋጥ መድኃኒት ይሰጣል። እሱ ያው ለረጅም ጊዜ የሚወሰድ መድኃኒት አይደለም። እሱን እንሰጣለን። ከዛ ውጭ ግን ሕክምናው በዋነኝነት የአይን ጠብታ፣ ጨረር እንዲሁም ቀዶ ጥገና ነው የምናደርገው። እና ጠብታው ምናልባት ተመልካቾቻችንን በደንብ እንዲሰሙ የምንፈልገው ይህንን ነው። ለአብዛኛው የግላኮማ በሽተኛ የምንሰጠው ጠብታ ነው። ለተወሰኑ በሽተኞች ደግሞ ቀድመን በጨረር ሕክምናውን ልንጀምር እንችላለን። ለተወሰኑ ታካሚዎች ደግሞ በሽታው እንደታወቀ አይ ለዚህ በሽተኛ ቀዶ ጥገና ያስፈልጋል ብለን ልንወስን እንችላለን። ለዚህ ብዙ ጊዜ በጠብታ ይሞከርልኝ ወይንም ጨረር ይደረግልኝ እንደዚህ የማለት ነገር ሊኖር ይችላል እና ሕክምናውን የሚወስነው በሽታው ያለበት ደረጃ ነው።
ገና እየጀመረ ከሆነ፣ መካከለኛ ደረጃ ላይ፣ በሽታው በጣም የመጨረሻ ደረጃ ላይ ካለ ሕክምናው ላይ ይለያያል። እና መጨረሻ ደረጃ ደርሶ እንደሆነ ምንድን ነው የምናደርገው? በጣም በፍጥነት ነው የምናክመው። ግፊቱን በጣም ቶሎ መቀነስ አለብን። ኦፕሬሽን መደረግ ካለበት ቶሎ ነው መደረግ ያለበት። ምክንያቱም አንዴ ግላኮማ ላይ መታወቅ ያለበት ነገር ምንድን ነው? በግላኮማ አንዴ እይታ ከጠፋ በምንም ታምር መመለስ አይቻልም። በምንም ታምር መመለስ አይቻልም። አንዴ ዓለም ላይ ከሌሎች በሽታዎች ራሱ የሚለየው የግላኮማ ላይ ምንድን ነው? አንዴ እይታ ከጠፋ ጠፋ ነው፣ መመለስ አይቻልም። ለዛም ነው በየጊዜው ትኩረት እየሰጠን በአመት ለአንድ ሳምንት ያክል የምናስተምረው፣ ማስታወቂያ የምንሰራው፣ ሰዎች የግላኮማ ምርመራ እንዲያደርጉ የምንመክረው። እና ለዚህ
ወደ በንቅለ ተከላም፣ በአይን ንቅለ ተከላም የሚመለስ አይደለም።
አይደለም። አንዴ ኔርቩ ከተጎዳ፣ ኔርቩ አገልግሎቱን አንዴ ካቆመ በየትኛውም ዓለም ላይ ምንም አይነት ሕክምና የለውም። እና ወደ ጠብታ ለአንዳንድ ታካሚዎች ወይም ለአንዳንድ በሽተኞች ሁለት አይነት፣ አንድ አይነት፣ ሶስት አይነት፣ አራት አይነት ጠብታም ሊሰጥ ይችላል። እና ብዙ ጊዜ ጠብታ በዛብኝ ምናምን ብለው ታካሚዎች ላይጠቀሙ ይችላል። እና ይህንን የአይን ሐኪሙ ይህን ጠብታ ሲያዝ ግፊቱን ለመቀነስ ነው። እና ይህንን ነገር እንዲያውቁ እንፈልጋለን። ከዛ የጨረር ሕክምና አለ። አሁን ብዙ ቦታ ይገኛል። ሌላው ደግሞ የቀዶ ጥገና ሕክምና ነው። ይህም ብዙ ቦታ ይደረጋል። እነዚህን ሁሉ የምናደርገው ግፊቱን ለመቀነስና እይታውን የበለጠ እንዳይቀንስ ነው እና ለዛ ነው የዚህ አይነት ሕክምና ነው ያለው።
ጥሩ። ቀደም ሲል ያው ብዙ ጊዜ ሰዎች የሆነ ደረጃ ደርሶ ግላኮማ ኖሮባቸው አያውቁትም። ያው አብዛኛው ምልክት ስለማያሳይ ያሉን ነበርና አብዛኞቹ ሰዎች ሲመጡ መካከለኛ እንዲሁም ከፍተኛ ደረጃ ላይ ደርሶ ልናገኘው እንችላለን ሲሉ ነበረ። እና በሕክምናው መካከለኛ ደረጃ ላይ ያለ የግላኮማ ህመም እንዲሁም ከፍተኛ ደረጃ ላይ የደረሰ ምንድን ነው የሚመስለው ሕክምናው? የትኛው ሕክምና ነው የሚሰጠው? ቀዶ ጥገና የሚደረገውስ የትኛው step ላይ ሲደርስ ነው?
ይሄ በጣም ጥሩ ጥያቄ ነው። ያው በእያንዳንዱ ደረጃ ለእያንዳንዱ ሰው ይለያያል። የምናያቸው ሌሎች ምክንያቶች ሊኖሩ ይችላሉ። ሰውየው አንድ አይን ካለው፣ ወጣት ከሆነ፣ ግላኮማ ቶሎ ቶሎ እየጨመረ ከሆነ፣ ግላኮማ ማለት የኔርቩ ላይ ጉዳቱ ቶሎ እየጨመረ ከሆነ፣ ሌላ የሰውየው መድኃኒት የሚሰጠውን መድኃኒት በትክክል መጠቀም የሚችል ከሆነ ብዙ ጊዜ የግላኮማ ቀዶ ጥገና የመጨረሻ አማራጭ ነው። እነዚህን ሁኔታዎች አይተን፣ እድሜ አይተን፣ በመድኃኒት ይሰራል አይሰራም የሚለውን አይተን፣ በጨረር ይሰራል አይሰራም የሚለውን አይተን የግላኮማ ቀዶ ጥገና የምንወስነው እንደ መጨረሻ አማራጭ ነው የምናየው። ለአንዳንድ ታካሚዎች ደግሞ ገና እንደመጡም ይህንን እንወስናለን። ይህንን የምንወስንበት ከሰውዬው ሁኔታ ነው። ሰውዬ ካለው መድኃኒት መጠቀም ማይችል ከሆነ፣ መድኃኒት ለሱ የሚያስፈልገው መድኃኒት በጣም ማይገኝ አይነት ከሆነ፣ ወይንም ደግሞ ግላኮማው የመጨመር እድሉ በጣም ከፍተኛ ከሆነ፣ እንደዚህ አይነት ሁኔታ ላይ ቀድመንም የግላኮማ ኦፕሬሽን ልናደርግ እንችላለን። አንዳንዴ ደግሞ ጠብታም እየተጠቀመ ጨረርም ተደርጎ ግፊቱ ላይቀንስ ይችላል። በዚህ አይነት ሁኔታ የመጨረሻው አማራጭ የሚሆነው ቀዶ ጥገና ነው። የግላኮማ አይነቶቹን ደረጃዎቹን በምንመለከትበት ጊዜ መካከለኛ ደረጃ በሚገኝበት ጊዜ ያው አሁን ያለው የሕክምና እንትኑ ምንድን ነው? ብዙ ጊዜ በጠብታ ነው የምንጀምረው። ጠብታው ግፊቱን ከቀነሰና ሰውየው ታካሚው ጠብታውን በትክክል መጠቀም የሚችል ከሆነ፣ ጠብታዎቹ ሁሌ የሚገኙ ከሆኑ፣ ጨረር ያለበት ቦታ ላይ የሚኖር ከሆነ፣ ማለት የጨረር ሕክምና ማግኘት የሚችል ከሆነ እነዚህን ሁለቱን እንሞክራለን። በእነዚህ ሁለቱ ግላኮማው የመጨመር ሁኔታ ከሌለ፣ ሰውየውም በሐኪሞች የተነገረውን ነገር በትክክል እያደረገ እንደሆነ ወደ ቀዶ ጥገና አንሄድም። ይህንንም እያደረግን ጠብታውን ወስዶ እየወሰደ ግፊቱ በደንብ በሚፈለገው ደረጃ ለዛ ሰውዬ፣ ለእያንዳንዱ ሰው ስለሚለያይ፣ ለዛ ታካሚ ወይም ለዛ በሽተኛ በምንፈልገው ደረጃ ከሆነ ወደ ቀዶ ጥገና አንሄድም። አንዳንዴ እንደዛም ሆኖ ምናልባት የግላኮማ መጠኑ ይሄ ደረጃው ከፍ እያለ እንደሆነ አሁንም ወደ ቀዶ ጥገና ልንሄድ እንችላለን። ግን ግላኮማ የመጨረሻ ደረጃ በሚደርስበት ጊዜ ሕክምናችን ሁል ጊዜ ግፊቱ በጣም ትንሽ እንደሆነ ነው የምንፈልገው። ግፊቱ ይሄ ብዙ ጊዜ በጣም ከ11 12 ወይም ከ15 በታች እንደሆነ ነው የምንፈልገው እና ብዙ ጊዜ ብዙ አይነት ብዙ ታካሚዎች ላይ በመድኃኒት ወይንም በጨረር ይሄ ግፊት ወደዛ ደረጃ ላይመጣ ይችላል። በእነዚህ አይነት ታካሚዎች ላይ ያለውን ሁኔታ አይተን ወደ ቀዶ ጥገና ነው የምንሄደው እና ቀዶ ጥገናም ለእነዚህ ሰዎች ስናደርግ ያው እያንዳንዱ ታካሚ ላይ የምናያቸው ነገሮች አሉ። አሁን እንዲህ ነው እንዲህ ነው ለማለት ያስቸግራል።
ግን ይሄ እይታን የሚያሳጣው step ላይ ሲደርስ የመጨረሻ ደረጃ ነው የሚባለው። ሰዎች ሲመጡ በዛ ልክ እይታቸውን ካጡ በኋላ ነው ወደ ሐኪም የሚመጡት። እንዴት ነው እሱን ነገር ቢያስረዱ?
ሁለት አይነት ነው ያለው። የመጨረሻ ደረጃ ላይ እንዲሁ ወይንም መነጽር ፈልጌ ነው፣ ማንበብ አልቻልኩም፣ እንዲህ ጎንና ጎን ሳይ እየታየኝ አይደለም፣ መኪና እየነዳው በስፖኬ እየታየኝ አይደለም ብለው ሊመጡ ይችላሉ። ወይንም ደግሞ የተወሰኑ ታካሚዎች በሽተኞች አሉ በየጊዜው check የሚያደርጉ ወይንም ደግሞ ሰው ውስጥ ሄደ ታይ ታከም ምናምን ብለው ስለ ግላኮማም ሰምተው የሚመጡ ታካሚዎች አሉ እና በእነዚህ ጊዜ ይሄ ደረጃ የሚገኘው አንድም በምርመራ ነው፣ አንድም ደግሞ ታካሚዎቹ አይ እይታዬ ጎንና ጎን በጎን ማየው ነገር እየታየኝ አይደለም፣ እይታዬ ቀንሶብኛል ብለው ሊመጡ ይችላሉ።
ያው ቀደም ሲል ምክንያት የለውም ብዙ ጊዜ ይሄ በሽታ ሲይዘን ሲሉን ነበርና ምናልባት ላለመያዝ ሰዎች ማድረግ የሚችሉት ጥንቃቄ የትኞቹን ነው? አለመያዝስ ይቻላል ወይ ሰዎች በሚያደርጉት ጥንቃቄ?
ይሄ ትንሽ ያስቸግራል። ምንድነው ይሄ ግላኮማ ማንንም ሊይዝ ይችላል። ይህ በሽታ ማንንም ሊይዝ ይችላል። ማንም ለዚህ በሽታ immune አይደለም ማለት ይህን በሽታ የሚከላከል አቅም የለውም። ግን የምናደርጋቸው ጥንቃቄዎች አሉ ላለመያዝ ወይንም ከያዘንም በጊዜ መከላከል መታከም መቻሉ ነው የተሻለ የሚሆነው እና ምናልባት ለረጅም ጊዜ ይሄ ለአይናችን ውስጥ ላለው በሽታ ወይንም ቆዳችን ላይ ወይንም እንዲሁ ሰውነታችን ላይ ላለው በሽታ ስቴሮይድ የሚወስዱ ሰዎች የአይናቸውን ምርመራ ቢያደርጉ የተሻለ ነው። ምክንያቱም ከዚህ ከስቴሮይድ ከምንለው በአማርኛ ስሙ አላውቅም፣ የአይናችን ወይንም ሰውነታችን ላይ የመቆጣት ስሜት ሲኖር ብዙ ጊዜ የሚሰጥ መድኃኒት ነው። የሚቀባ ሊሆን ይችላል፣ የሚዋጥ ሊሆን ይችላል፣ የሚነፋ ሊሆን ይችላል እና ይሄ ግፊት የሚጨምርባቸው ሰዎች አሉና ግላኮማ ሊያመጣ ይችላል። እነዚህ ሰዎች በየጊዜው ይህን መድኃኒት ይውሰዱ። ሲወስዱ ግን አይናቸውን እየታዩ ይህንን የሚሰጡ ሐኪሞችም ብዙ ጊዜ ይልካሉ። አንዳንዱ ሰው ላይ አይልኩም። ይህንን መድኃኒት እየወሰዱ የመጨረሻ ደረጃ ላይ ግላኮማ የመጨረሻ ደረጃ ሆኖ ሊመጡ የሚችሉ ሰዎች አሉ። አይናቸው ላይ በተለያየ ጊዜ ምት የደረሰባቸው ሰዎች ምንም አይነት ሊሆን ይችላል። በተለይ እንደዚህ በዱላ እንደዚህ በቦክስ እንደዚህ የተመቱ ሰዎች በተደጋጋሚ በአመት ሁለት ጊዜ ወይም በአመት አንድ ጊዜ ሐኪማቸው በሚለው ደረጃ ሕክምና ቢያደርጉ፣ ክትትል ቢያደርጉ። ሌላ ቤተሰብ ውስጥ ግላኮማ ያለው ሰው ካለ፣ ቤተሰብ ውስጥ ግላኮማ ያለው ሰው ካለ እነዚህ ሰዎች ክትትል እንዲያደርጉ ይህንን እንመክራለን። ከዛ ውጭ ያው ሕክምና ምርመራ ስናደርግ ነው ግላኮማውን የምናውቀው እና ሰዎች ይህንን ነገር ባደርግ ግላኮማ አይዘኝም ማለት አይችሉም። So far የታወቀ ነገር የለም። ግን አሁን ያልኩትን ነገሮች እና ሌሎችም ችግሮች ያለባቸው ሰዎች፣ አሁን ብዙ ጊዜ ሞራ ያለባቸው ሰዎች ላይም ሞራ ኦፕሬሽን ሳይደረግ ረጅም ጊዜ የሚቆይ ከሆነ ይህም ግላኮማ ስለሚያመጣ እነዚህ ሰዎችም በጊዜ የሞራ ቀዶ ጥገና ቀላል ነው ቢያደርጉ ብዬ ነው የምመክረው።
ጥሩ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጤና ነገር ፕሮግራማችንን ነው። የዛሬው የጤና ነገር ፕሮግራማችን ግላኮማ ላይ ነው ትኩረቱን ያደረገው። በዚህ ርዕሰ ጉዳይ በቀጥታ ስርጭት ከእናንተ ጋር ቆይታ እያደረጉ የሚገኙት ዶክተር ቸርነት ማርቆስ በአዲስ አበባ ዩኒቨርሲቲ የግላኮማ sub specialist Specialty ሰልጣኝ ናቸው። ለሳቸው ያላችሁን ጥያቄ በ897 በአጭር የጽሁፍ መልእክት ማድረስና መላክ ትችላላችሁ። ለጥያቄዎቻችሁ ምላሽ ታገኛላችሁ። ጥሩ ዶክተር እንቀጥል። ያው ሕክምናውን ነው በተለይ ማለት ጥንቃቄውን እያወራን ነበር ቀደም ሲልና ብዙ ጊዜ አይናቸውን የተመቱ፣ አይናቸው ላይ ጉዳት የደረሰባቸው ሰዎች ሐኪማቸው እንደሚላቸው ቢያንስ በአመት ወይ በ2 አመት መታየት አለባቸው ብለዋል። አይኔ ደህና ነው፣ normal ነኝ፣ በጣም ጤነኛ ነኝ ብሎ የሚያስብ ሰው ያው ቀደም ሲል ምክንያት የለውም፣ እንደያዘንም አብዛኛው ምልክት አያሳይም። ስለዚህ በአመት ስንቴ ወይ ደግሞ በምን ያህል ጊዜ ነው ወደ ሕክምና እየሄዱ አይናቸውን check ማድረግ ያለባቸው? ምክንያቱም ይህን ጥያቄ የጠየቅኩት ያው ጤነኛ ነኝ፣ አይኔ በጣም normal ነው፣ በጣም ጤነኛ ነኝ፣ ኧረ እኔ አይን ችግር የለብኝም ብለን ማለት አንችልም። ከዚህ በሽታ ባህሪ በመነሳት እንዲህ ማለት አንችልም ብዬ ስላሰብኩ ነው። እና እዚህ ላይ ያሉትን ነገር ለተመልካቾች።
ይሄ በጣም መሰረታዊ ነገር ነው። በዋነኝነት ተመልካቾቻችን እንዲያውቁ የምንፈልገው ነገር ምንድን ነው? የአይን ምርመራ ሁል ጊዜ መደረግ አለበት። ይህ ማለት ምንድን ነው? በማንኛውም እድሜ ቅድም የጠቀስኳቸው ይሄ የአይን ችግር ያለባቸው ሰዎች ግዴታ ነው። ግን ምንም አይነት ምልክት የለኝም የሚሉ ሰዎች በማንኛውም ጊዜ አንዴ አንዴ፣ ቢያንስ በአመት አንዴ በማንኛውም እድሜ ሕክምና ሊያደርጉ ያስፈልጋል። በተለይም ደግሞ ቅድም የጠቀስኳቸው እነዚህ የአይን ምት ያለባቸው ሰዎች፣ ቤተሰብ ውስጥ የአይን ግላኮማ ያለባቸው ሰዎች፣ እነሱ regularly በየጊዜው የአይን ሕክምና ምርመራ ማድረግ አለባቸው። ከዛ በተጨማሪ ግን ከዚህ በፊት ሲባል የነበረው ምንድን ነው? የግላኮማ ምርመራ መደረግ ያለበት ከ40 በኋላ ነው የሚባለው ከዚህ በፊት የነበረው ነው። አሁን ግን አይደለም። በማንኛውም እድሜ ሰው በሚችለው መጠን ቢያንስ አንዴ አንድ ሰው አይኑን ከተመረመረ፣ ግፊቱን ከተለካ፣ ሌላውን አይኑ ላይ ያለው ችግር ከታወቀ፣ ከዛ በኋላ አይ በ1 አመት ሊባል ይችላል፣ በ2 አመት ሊባል ይችላል፣ ወይንም በ6 ወር ሊባል ይችላል። አሁን እንደዛ የምንላቸው ሰዎች አሉ። በ3 ወር ልንላቸው እንችላለን። ካለው ሁኔታ አንጻር ነው። ግን ቢያንስ ምናልባት አይኑን አብዛኛው ሰው እስከ 50 60 ዓመት አይኑን ላይመረመር ይችላል። ሁሉም ሰው ላይሆን ይችላል። ከዚያው ሰው አንድም ሁለትም ሊሆን ይችላል። ግን በ50 ዓመቱ፣ በ60 ዓመቱ ወይንም በ40 ዓመቱ ለመታየት ሲመጣ አይኑ ላይ ግላኮማ የመጨረሻ ደረጃ ሊደርስ ይችላል። ምናልባትም ከዚሁ ጋር ሌላም የአይን ችግር ሊኖር ይችላል እና በማንኛውም እድሜ ቢያንስ ይሄ የመጀመሪያ ምርመራ ማድረግ በጣም ተገቢና ሁሉም ሰው በተቻለ መጠን ማድረግ ያለበት ነው። ከዛ ውጭ ግን ከእድሜያችን በጨመረ ቁጥር በዚህ ግላኮማ የመያዝ እድል አለ። ማናችንም ልንያዝ እንችላለን። ቢያንስ በአመት አንዴ ሕክምና ማድረግ ይመከራል። ከ40 በኋላ በአመት አንዴ፣ ከ50 በኋላ በአመት ሁለቴ። ይህንን የምንለው ሌሎች ችግሮች ከሌሉ ነው። አይናችን ላይ ለግላኮማ የሚያጋልጡ ወይም ለሌላ ለአይን ችግር የሚያጋልጡ ችግሮች ከሌሉ ነው። ካሉ ያው ቅድም እንዳልኩሽ ነው። በአንድ ወርም በ2 ወርም በ3 ወርም ሊባሉ ይችላሉ።
ቶሎ ቶሎ check ማድረግ
ቶሎ ቶሎ check ማድረግ ይኖርባቸዋል።
ግን ከ40ና ከ50 በኋላ ያሉትን ነው በአመትና በአመት ሁለቴ ያሉት። ከዛ በታች ያሉትስ?
ቢያንስ በአመት አንዴ መታየት አለባቸው።
ሁሉም ሰው።
ሁሉም ሰው፣ ቢያንስ ሁሉም ሰው የመጀመሪያ የአይን ምርመራ ማድረግ መቻል አለበት። ይሄ ለብዙ ነገር ይጠቅማል።
በየአመቱ።
በየአመቱ መደረጉ ለብዙ ነገር ይጠቅማል። ምናልባት አሁን አንድ ሰው ዛሬ ሲደረግ ምንም አይነት ግፊቱ፣ የአይን ግፊቱ ጤናማ ነው፣ በጣም normal ነው ሊባል ይችላል። የአይን ነርቩ ላይ ምንም አይነት ጉዳት ላይኖር ይችላል። የዛሬ 10 ዓመት ወይም የዛሬ 5 ዓመት ላይ ይሄው ሰው ምርመራ ሲያደርግ ግላኮማ አለብህ ሊባል ይችላል። ያኔ እኮ እንዲህ ተብዬ ነበር ሲባል ይሄ የሚያሳየንም ነገር ሊኖር ይችላል። ምን ያክል ጨምሯል። አሁን ብዙ ጊዜ እኛ ጋር ሲመጡ ወይ መካከለኛ ደረጃ ላይ ነው ወይ መጨረሻ ደረጃ ላይ ነው። ከዚህ በፊት የነበረውን history አናቅም፣ ሰዎችም ተመርምረው ስለማያውቁ ማለት ነው። ስለዚህ ሰው በተቻለ መጠን አይንን የመታከም፣ የመታየት፣ ቶሎ ኖረም አልኖረም የአይናችንን ሁኔታ ማወቅ በጣም የተሻለ ነው። አሁን አሁን ጥሩ ነው፣ በተለይ ከተማ አካባቢ።
ጥሩ ተመልካቾች፣ በ8970 አጭር የጽሁፍ መልእክት የላኩልን ጥያቄዎች አሉ። ወደ እነሱን ጥያቄዎች ወደ መመለስ እንግባና ወደ ኋላ ላይ ደግሞ ወደ እኛ ጥያቄ እንመለሳለን። አንደኛው ጥያቄያችን የአይን አለርጂ አለብኝ፣ መድኃኒት ብዙ ጊዜ እጠቀማለሁ፣ ግን ግላኮማ ይዞኛል ብዬ እሰጋለሁ፣ ምን ትመክሩኛላችሁ ይላል።
ይሄ ያው ቅድምም ስንለው የነበረው ነገር ነው። በጣም ጠቃሚ ነገር ነው። የአይን አለርጂ አለ ተብሎ የሚሰጠው ስቴሮይድ ነው። Dexamethasone፣ Maxidex። ያው እኛ ሀገር ከፋርማሲ ያለማዘዣ እንዳትገዢ የሚከለከል መድኃኒት የለም። የፈለግሽው መድኃኒት ይዘሽ ሄደሽ በቃ ይህን መድኃኒት አይኔን አሳከከኝ ሲሉ ሁሉም ታካሚ ትንሽም የማሳከክ ስሜት ሲኖር ይህ Maxidex ወይም dexamethasone ይወስዳሉ። እነዚህ መድኃኒቶች በጣም አቅም ያላቸው መድኃኒቶች ናቸው። የአይን ግፊት ያመጣሉ። ለረጅም ጊዜ ሲወሰዱ በተለይ እነዚህ አለርጂ ያለባቸው ልጆች ላይ ይህ መድኃኒት ስንሰጥ በጥንቃቄ ነው። ግፊታቸውን እየለካን፣ ነርቫቸውን እያየን፣ ሙሉ ምርመራ እያደረግን ነው። ብዙ ጊዜ ግን የማሳከክ የመቅላት ሲኖር ፋርማሲ እንሄዳለን፣ ያን መድኃኒት እንወስዳለን። ከዛ በኋላ ማሳከኩ ሲቆም በአንዴ እናቆማለን። ያው በአንዴ የሚቆሙ መድኃኒቶች አይደሉም። ስለዚህ ብዙ ጊዜ ቶሎ ቶሎ እንዲመጣ የሚያደርገውም ይሄ ነገር ስለሆነ ማለት ነው። ስለዚህ እነዚህ አለርጂ ያለባቸው ሰዎች መድኃኒት መጠቀም የጀመሩት ማድረግ ያለባቸው ነገር ምንድን ነው? አንደኛ በተቻላቸው መጠን የአይን ሐኪም ቢያማክሩ፣ ሁለተኛ በተቻላቸው መጠን ይህንን Maxidex እና dexamethasone በራሳቸው ገዝተው እንዳይጠቀሙ፣ ሶስተኛ የፋርማሲስቶችም ይህን መድኃኒት ያለማዘዣ ወይም ደግሞ እየቀነሱ እንዲጠቀሙ ሳይነግሩ ባይሰጡ ይመከራል። እና ይህንን መድኃኒት የሚወስዱ ሰዎች ደግሞ አይናቸውን መታየት አለባቸው። ግፊታቸው መለካት አለበት። ሙሉ የአይን ምርመራ መደረግ አለበት። ብዙ ሰዎች አሉ፣ ብዙ ወጣቶች አሉ። ይህንን መድኃኒት ይወስዳሉ። መጨረሻ ላይ እኛ ጋር ሲመጡ ግላኮማ አለባቸው። መድኃኒቱን ሲያቆሙ ግፊቱ ሊቀንስ ይችላል፣ ግን ነርቩ ላይ ያለው ጉዳት አስቸጋሪ ነው። አንድ እይታ ከጠፋ መመለስ አንችልም።
ጥሩ ነገር ነው እርግጥ ያነሱት። በተለይ ፋርማሲ አካባቢ ብዙ ጊዜ የአይን ማለት ማንም ሰው የትኛውም አይነት ህመም ሲያመው ፋርማሲ ሄዶ ገዝቶ የመጠቀም ባህል ልምድ እንደ ባህል የሆነ ነገር አለ። ምናልባት ይሄ ትክክለኛ ነገር ነው ብዬ አላስብም። በተለይ አሁን ከእርስዎ ጋር እየተወያየንበት ባለንበት በዚህ ሰዓት ብዙ ነገር ነው ማለት ለዓይናችን ከፍተኛ ጥንቃቄ ማድረግ እንዳለብን ነው እየተሰማኝ ያለውና ተመልካቾችም በተለይ ለዓይናቸው ትኩረት ሰጥተው ጠያቂያችንም ሆኑ ሌሎች ተመልካቾችም ብዙ ጊዜ ልምድ ያደረጉት ነገር አለ። ዝም ብሎ መድኃኒት እየገዙ መጠቀም ለተለያዩ በሽታዎች እንደሚያጋልጥ ትኩረት ሰጥተው እንዲነግሯቸው ነው።
ያው ይህንን ያው ብዙ ጊዜ እንነግራለን። አሁን የግላኮማ
Specially ማለት እነዚህ ፋርማሲስቶች።
ፋርማሲስቶች ያው በግልም ባገኘን አጋጣሚ እንነግራለን። አሁንም በደንብ ለሚሰሙን የምንነግረው ምንድን ነው፣ ያው እንዲሁ ማንም ሰው ሄዶ ከፋርማሲ ገዝቶ መጠቀም የሚችላቸው የአይን ጠብታዎች አሉ፣ ምንም ጉዳት ማያመጡ፣ expiry date ኣቸው ማለት የሆነ መጠቀም ከሌለብን ጊዜ ካላለፉ በስተቀር ችግር የሌለባቸው መድኃኒቶች አሉ። ግን ለአለርጂ ተብለው የሚሰጡ መድኃኒቶች በጣም አደገኛ ናቸው። ከጉዳታቸው ከጥቅማቸው ጉዳታቸው ይበልጣል፣ በትክክል ካልተጠቀምን። እኛ ጋም ሲመጡ ያንን መድኃኒት ልናዝ እንችላለን። ግን ስናዝ ለታካሚው የምንነግረው የምናደርገው ምርመራ አለን። ማለት ዝም ብለን የሆነ መድኃኒት ሰጥተን በቃ ይህንን መድኃኒት እስከ እድሜ ልክን ተጠቀም አንልም። ክትትል እናደርጋለን። እየቀነሰ እንዲጠቀም እናደርጋለን። Taper የምንለው ነገር አለ። ምናልባት ታካሚዎቻችንም እኛ ስንነግራቸው ለሳምንት 3 ጊዜ፣ ለሳምንት 2 ጊዜ፣ ለሳምንት አንድ ጊዜ ወይንም ሌላ ቶሎ ቶሎም እንዲጠቀሙ ግን እየቀነሱ እንዲጠቀሙ ግፊታቸውን እያየን ግፊታቸው ጨምሮ ከሆነ ይህን መድኃኒት የግድ መጠቀም ካለባቸው ግፊቱን ለመቀነስ ደግሞ ሌላ ጠብታ እንሰጣለን። ስለዚህ ይሄ ነገር ስላለ የፋርማሲስቶችም እነዚህን መድኃኒቶች ሲሰጡ በተቻለ መጠን የአንድም አይን ሰው እንደው ማዳን ከቻልን የምንነግረው ምንድን ነው፣ ይህንን መድኃኒት እንዳይሰጡ ነው። Maxidex፣ dexamethasone የምንለው እነዚህ ስቴሮይዶችን ብዙ አይነት አሉ። Prednisolone የምንላቸው ብዙ አይነት መድኃኒቶች አሉ። Even አስም ያለባቸው ሰዎች ራሱ የሚዋጥ የሚነፋ የሚወስዱ ሰዎች አሉ። ሰውነታቸው ላይ ማሳከክ ሲኖር አይን ብቻ ሳይሆን አጠቃላይ ሰውነት ላይም አንዳንዴ አለርጂ ይኖራል እና ለዛ ራሱ የምንቀባቸው የምንውጣቸው መድኃኒቶች ግፊት ሊጨምሩ ይችላሉ፣ ግላኮማ ሊያመጡ ይችላሉ። ይህንን ሐኪሙ ሳያዝ ብዙ ጊዜ የቆዳ ሐኪሞች እኛ ጋር ታካሚዎችን ይልካሉ። የኩላሊት ሐኪሞች ወይም የውስጥ ደዌ ስፔሻሊስቶች እኛ ጋር ይልካሉ። ይህን መድኃኒት ላስጀምር ነው፣ የአይኑ ሁኔታ ይጣራ፣ ይህን መድኃኒት እየወሰደ ነው፣ ይሄ ይጣራ። ግን ወደዛ ማይሄዱ ሰዎች አንዴ ይሄ በተለይ ይሄ Maxidex ይሄ ስቴሮይዶች ምንም አይነት የማሳከክ ስሜት ሲኖር፣ ምንም አይነት ቁጣ ሲኖር በአንዴ ነው ጸጥ የሚያደርጉት። ስለዚህ ሰው ይወዳቸዋል። ጉዳታቸውን ግን ካልነገርናቸው አያውቁም። እና ይህንን ደግሞ ትልቅ ኃላፊነትን መደራም ያለባቸው ፋርማሲስቶች ላይ ነው እና ይህ መድኃኒት ያለማዘዣ እንዳይሰጡ አሁንም ትኩረት ሰጥተን እንነግራቸዋለን።
ጥሩ። ሌላኛው ጥያቄያችን ደግሞ ግላኮማ የመጨረሻው ደረጃ ላይ ከደረሰ በኋላ መዳን ይችላል ወይ? ይህንን ንገሩን ብሏል።
ያው ይሄ የብዙ ሰው ጥያቄ ነው። ያው ግላኮማ አሁን አይናችን ለእይታ ከሚቀንሱ ነገሮች የማይመለስ የእይታ ማጣት ወይም ይሄ reversible blindness የምንለውን ነገር ከሚያመጡ በሽታዎች የመጀመሪያው ነው። በግላኮማ አይን ከጠፋ አንመልስም፣ መመለስ አንችልም። ይሄ በተለይ የመጨረሻ ደረጃ ላይ የምናደርገው ጥረት ሁሉ ምንድን ነው? ሰውዬ ያለውን እይታ መጠበቅ ነው። ይሄ ማለት ምንድን ነው? ሕክምናው ምንም አይጠቅምም ሳይሆን ያለውን እይታ መጠበቅ እንዳያጣ፣ የበለጠ ይሄ ምንም አይነት ይሄ blind እንዳይሆን፣ ወደ አይነ ስውርነት እንዳይጋለጥ ነው ጥረት የምናደርገው። አንዴ ግን እይታው ጠፍቶ ከሆነ በግላኮማ ቅድም እንዳልኩኝ ምንም አይነት ሕክምና የለውም። ግን ሌላው ግላኮማ ላይ ልጆች ላይ ግላኮማ ብዙ ጊዜ ምድን ነው ማለት እንችላለን። በጊዜ ከታወቀ፣ በጊዜ ሕክምና ከተደረገ እይታቸውን ሙሉ በሙሉ ጤናማ መሆን ይችላል። በጊዜ ከታወቀ። ብዙ ጊዜ እኛ ሀገር ችግሩ ምንድን ነው? ልጆች ላይም ግላኮማ ሲመጣ በግላኮማ ሲመጡ የመጨረሻ ደረጃ ላይ ሁሉም ነገር የመጨረሻ ደረጃ ደርሶ ነው የሚመጡት እና ልጆች ላይ ይሄ ቀደም ያልኩት የአንግሉ የተዘጋባቸው ሰዎች ላይ በጊዜ ካወቅንና ለዛ ሕክምና ካደረግን እይታው ለብዙ ጊዜ ምናልባትም እስከ እድሜ ልካቸውን ጤናማ ሊሆን ይችላል፣ በጊዜ ከታወቀ ማለት ነው። ግን በየትኛውም ግላኮማ የመጨረሻ ደረጃ ከደረሰ ጥረታችን ሰውየው ያለውን እይታ ከዛ በላይ እንዳያጣ ነው
እንጂ ወደ ነበረበት መመለስ አይቻልም።
አይቻልም። እንዳያጣ ነው በቃ ማለት ይሄ መጠበቅ እንጂ የመጨረሻ ደረጃ ላይ የነበረውን እይታ መመለስ አይቻልም። ብዙ ጊዜም ሐኪሞች ላይ ይህን ነገር ታካሚዎች እንደዚህ ኦፕሬሽን አድርገውኝ አይኔ ጠፋ እንዲህ ሊሉ ይችላሉ እና ይሄ ነገር በደንብ እንዲረዱን እንፈልጋለን። የመጨረሻ ደረጃ ላይ ሲመጡ ያው የምንመረምራቸው ይሄ የእይታ አድማስ visual field የሚለውን እናደርጋለን እና እሱን የምንልከው ምን ያክል ጉዳት አለው፣ ይሄ ሰው በምን ያክል ጊዜ እይታውን ሙሉ በሙሉ ሊያጣ ይችላል፣ ምን ብናደርግ ይሻላል የሚለውን ለማወቅ ነው። አንዳንዴ ኦፕሬሽን አድርገን ኦፕሬሽን ካደረግን በኋላ ወይም መድኃኒት እየወሰዱ በአንድ ጸጥ ሊል ይችላል የመጨረሻ ደረጃ ላይ። ያ አሁንም እያወራን ያለ ነው ሰዎች እኛ ጋር ከመምጣታቸው በፊት ይሄ ነገር እንዳይከሰት ለመከላከል ነው። በጊዜ ገና ሲጀምር ወይም መካከለኛ ደረጃ ላይ ከተቻለ አብዛኛው ሰው ላይ በጊዜ ሲጀምር አካባቢ ወይም ደግሞ መካከለኛ ደረጃ ላይ ካገኘን ማከምና ሰውዬ ያለውን እይታ ማቆየት ይቻላል። የሚታከም ነው። ግን መጨረሻ ደረጃ ላይ ሲመጣ እንዳልኩሽ ነው፣ ሕክምናውም አስቸጋሪ ነው። ውጤቱም ለታካሚውም ለሐኪሙም ጥሩ የሚባል አይደለም።
ጥሩ ምላሽ ያገኙ ይመስለናል ተመልካቻችን። ሌላኛው አይኔ ሁልጊዜ ያለቅሳል፣ ዝም ብሎ ነው እንባ የሚወርደው እና ይሄ ምንድን ነው? የግላኮማ ምልክት ሊሆን ይችላል ወይ? ምን ላደርግ ይላል።
አዋቂ ይመስለኛል ጥያቄውን የጠየቀው። ስለዚህ
ብዬ ነው የማስበው። ተመልካቾቻችን በ8970 አጭር የጽሁፍ መልእክት ሲልኩ ብዙ ጊዜ ማድረግ ማለት በስልክ ቢሆን ብዙ ጥያቄ እንጠይቃቸዋለን። ግን at least ስማቸውን፣ እድሜያቸውንና ያሉበትን አካባቢ ጠቅሰው ቢልኩልን ለጥያቄ ለመመለስ የተሻለ ይሆናል ብዬ አስባለሁ።
ያው ማልቀስ በተወሰነ ደረጃ ሊሆን ይችላል። ይሄ ያው ግፊት ሲጨምር ይሄ ብሌኑ ያብጣል፣ የአይናችን ብሌን ያብጣል እና በዛን ጊዜ ማልቀስ ይኖራል። ይሄ ብዙ ጊዜ የሚኖረው ቅድም ያልኩሽ ውሃው ከአይናችን ውሃ የሚፈስበት angle ኡ ሲዘጋ ግፊት በጣም ይጨምራል። ማልቀስ ብቻ ሳይሆን የአይናችን መቅላት፣ እይታ መቀነስ፣ ህመም፣ በጣም ከበድ ያለ ራስ ምታት ሁሉ ሊኖር ይችላል። ከነዚህ ጋር ተያይዞ ማልቀሱ ካለ ግላኮማ ሊሆን ይችላል። ግን ማልቀስ ብቻውን አዋቂዎች ላይ ብዙ ጊዜ የግላኮማ ምልክት አይደለም።
የምን ምልክት ሊሆን ይችላል?
ምልክቱ ምንድን ነው? ያው ብዙ አይነት ምልክቶች አሉ። የአይን ድርቀት ሊሆን ይችላል። ያው ይሄ ብዙ ጊዜ ሰዎች የሚጠይቁት ነገር ነው። የእንባ ቱቦ መዘጋት ሊሆን ይችላል። አይናችን ላይ ምንም አይነት ኢንፌክሽን ሊኖር ይችላል። ወይም የአይናችን መቆጣት ሊሆን ይችላል። ስለዚህ እነዚህ ነገሮች ቀረብ ወዳለው የሕክምና ማዕከል ሄዶ ቢታከም ጥሩ ነው። ግን በአብዛኛው አዋቂ ላይ ማልቀስ ብቻውን የግላኮማ ምልክት አይደለም።
ጥሩ፣ ተመልካቾቻችን የላኳቸውን ጥያቄዎች በአግባቡ የመለሱልን ይመስለናል። ምንድነው ወደ ሌላ ጥያቄ ስመለስ ብዙ ጊዜ ይሄ ግላኮማ የምንለው ዘርን ይመርጣል የሚል ነገር አለ። በተለይ ይሄ ጥቁር ሩቅ ምስራቅ የሆኑ ሀገራትን ያጠቃል የሚል ነገር አለና ይሄ ምን ያህል እውነት ነው? ምንስ የተለየ ነገር ኖሮ ነው እነዚህን አካላት የሚያጠቃው?
ያው ይሄ ሩቅ ምስራቅ የምንላቸው ወደ Asian፣ ቻይና እዛ አካባቢ ያለው የግላኮማ አይነቱ ይለያል። እዛ ጋር ይሄ closed angle ማለት የውሃ ማፍሰሻው በአማርኛ ለመናገር ትንሽ ያስቸግራል እና እዛ አካባቢ ያለው ግላኮማውም ይለያል እና እነሱ ላይ የአይናቸው መጠን በጣም ትንሽ ነው እና ብዙ ጊዜ ይሄ ውሃ ማፍሰሻው angle ይዘጋል እና የዚህ አይነት ግላኮማ እነሱ ላይ በጣም ይበዛል። በአጠቃላይ ጥቁሮች ላይ ይሄ angle ኡ ክፍት ሆኖም፣ ውሃ ማፍሰሻው angle ኡ ክፍት ሆኖም የሚበዛው በእነዚህ አይነት ሰዎች ላይ ነው። ምክንያቱ ብዙ ጊዜ አይታወቅም። ለምን ሆነ የሚባለው ነገር የለም። ግን አብዛኛው የ sub-Saharan countries የምንላቸው ነገር ላይ ኢትዮጵያንም ጨምሮ በጣም አብዛኛው የግላኮማ አይነት ያለው በዚህ ሀገራት ላይ ነው። ኢትዮጵያንም ሳይንሱም ይላል።
ያው ሳይንሱም ይላል ማለት ነው። እሱንም እንዲያረጋግጡልን ስለፈለግኩ።
ትክክል ነው። ይሄ ጥቁር መሆን፣ black race በራሱ ለግላኮማ እንደ መንስኤ ይቆጠራል እና ስለዚህ እኛ ከሌሎች የተለየ ለግላኮማ የተጋለጠ ነን። ይሄ የግላኮማ መጠኑም ከሌላ ሀገር ጋር እኩል አይደለም። እኛ ጋር ይበዛል። አንደኛ እሱም ብቻ ሳይሆን ሌሎች እንትኖችም አሉ። ያው በአማርኛ ስሙን መጥቀስ ያስቸግራል። Pseudoexfoliation የምንለው ነገር አለ። አይናችን ላይ የሚጠራቀም የሆነ ነጭ ነገር አለ እና እሱ እኛ ሀገርና ድሮ ድሮ ይሄ Scandinavian countries እንደ ፊንላንድ አካባቢ ነበር በጣም የሚበዛው እና አሁን አሁን እኛ ሀገር በጣም ብዙ ነው፣ ብዙ ሰዎች ላይ አለ እና ይሄ ራሱ ለግላኮማ ያጋልጣል። እና እኛ አንደኛ ጥቁር መሆን፣ አሁን ያልኩት ችግር፣ ሌሎችም
ይሄ ነጭ ነገር ያሉት ግን አልገባኝም።
ያው እንዲህ ብሎ ለመግለጽ ያስቸግራል፣ ግን አይናችን ላይ በምርመራ ነው የሚታወቀው እና ውጪ ያለው አይደለም።
Okay፣ በምርመራ ነው እንጂ
አይናችን ላይ እንደ ነጫጭ እንደ ያው explain ለማድረግ ትንሽ ያስቸግራል እና
አይናር የምንለው ነገር አለ። ምናልባት እሱ እንዳይሆን ብዬ ነው።
አይደለም። አይናችን ውስጥ ይሄ ወይ ሌንሱ ላይ ወይንም ደግሞ ይሄ የብርሃን ማስገቢያ pupil የምንላት ነገር አለች እና እሱ ዳር ዳሩ ላይ ይጠራቀማል እና እሱ ነገር
በሕክምና ነው ያው ዞሮ ዞሮ
የሚታወቀው። እሱም እኛ ሀገር ላይ በብዛት አለ፣ በብዛት አለ። አብዛኛው ሰው ላይ ከ40 ከ50 በኋላ አብዛኛው ሰው ላይ አለ። ይሄም ለግላኮማ ያጋልጣል። ስለዚህ እኛ ብዙ አይነት risk ኦች አሉብን ለግላኮማ የመጋለጥ። ስለዚህ ሕክምና ማድረግና ምርመራ ማድረግ ምንም ለድርድር የሚቀርብ አይደለም ማለት ነው።
ጥሩ፣ እነዚህ ማለት ሕክምናዎቹን አንስተናልና ያው ከታከመ የሚድን በሽታ ነው። ምናልባት የመጨረሻ ደረጃ ላይ ደርሶ አይምጣ እንጂ በጊዜ ከታወቀ የሚድን በሽታ እንደሆነ ሲነግሩን ነበር። ግን ተመልሶ የመያዝ እድል አለው? አንድ ሰው ግላኮማ ታሞ ከዳነ በኋላ ተመልሶ ያ በሽታ ሊይዘው የሚችልበት አጋጣሚ አለ?
ያው ሚድን ነው የሚለው ነገር እንዳያምታታብን። ሚድን ነው።
ሚድን ነው ማለት ያው የመጨረሻ ደረጃ ላይ ከደረሰ።
አይ፣ በሁሉም ደረጃ ላይ መዳን ሳይሆን የግላኮማው ደረጃ ይወስናል። የግላኮማ በማንኛውም ደረጃ ምንም አይነት ጉዳት ካለው እኛ የምናደርገው ነገር ምንድን ነው? መጠኑ እንዳይጨምር ነው እንጂ አይድንም። ግላኮማ በተፈጥሮ ሚድን አይደለም። ግፊቱን ነው የምንቀንሰው። በጊዜ ከተገኘ ባለበት እናቆያለን። የመጨረሻ ደረጃ ላይ ሕክምናውን አስቸጋሪ ነው። ሁሉም ነገር የመጨረሻ ደረጃ ከደረሰ በኋላ ምንም ማድረግ አንችልም እንጂ ግላኮማ በየትኛውም ደረጃ
አብሮን የሚኖር ነገር ነው ማለት ነው።
አብሮን የሚኖር ነገር ነው።
እኔ ስረዳ ስህተት አለው ማለት ነው። ጥሩ፣ አንዳንድ ተመልካቾችም ምናልባት እንደኔ
እንዲያውቁት የምንፈልገው ግላኮማ አንድ ሰው ግላኮማ አለበት ከተባለ እድሜ ልኩን ክትትል ማድረግ አለበት። እድሜ ልኩን ሐኪሙ በሚሰጠው በቀጠሮ ልክ በክትትል መጠን መድኃኒት ማድረግ ካለበት እያረገ፣ የትኛውንም አይነት ነገር ማድረግ ባለበት ደረጃ እያረገ ክትትል ማድረግ አለበት እንጂ ግላኮማ ብዙ ጊዜ እንደሚያስቸግረን ኦፕሬሽን ካደረግን በኋላ ታካሚዎቻችን ይጠፋሉ። ከዛ በኋላ ራሱ ኦፕሬሽን አድርገንም ምናልባት አንዳንድ ግፊቱ ሊጨምር ይችላል እና ታካሚዎቻችን እንዲያውቁ የምንፈልገው ነገር ግላኮማ የመጨረሻ ደረጃ እንዳይደርስ ወይንም እይታችንን ሙሉ በሙሉ እንዳይጠፋ እንከላከላለን እንጂ በአብዛኛው ላይ ግላኮማ ሚድን አይደለም። እንዲያውቁት የምንፈልገው።
ይሄ ማለት የምንወስደው ሁልጊዜ የምንወስደው መድኃኒት ይኖራል ማለት ነው።
ግፊቱን ለመቀነስ አዎ።
ሁሌ ማለት እድሜ ልክ፣ ልክ አሁን ስኳር ህመምተኞች መድኃኒት እንደሚወስዱት ማለት ነው።
አዎ፣ እሱን አሁን ከስኳር የሚለየው ምንድን ነው? የግላኮማ ላይ ግፊቱ አሁን ኦፕሬሽን ሰርተን፣ በተለይ ኦፕሬሽን ሰርተን ግፊቱ በምንፈልገው ደረጃ ከሆነ ክትትል እያደረግን መድኃኒት እናቆማለን እንጂ ከዛ ውጭ መድኃኒት እየወሰደ ከሆነ የትኛውም ሰው አንዴ ግላኮማ አለበት ከተባለ እድሜ ልኩን ወይ መድኃኒት ይወስዳል ወይ ጨረር ሊጨመርበት ይችላል። መጨረሻ ላይም ኦፕሬሽን ሊደረግ ይችላል። አንዳንዴ ኦፕሬሽን አድርገንም ተጨማሪ መድኃኒት እድሜ ልካቸውን እንዲወስዱ እናደርጋለን። ሕክምናውም ትንሽ ያው የግላኮማ ታካሚና የግላኮማ ሐኪም አብረው ነው የሚኖሩት እና እንደሱ።
So ተመልካቾች ጋር መምታታት እንዳይኖር ግላኮማም ባለበት ተጨማሪ ጉዳት ሳያደርስ ማቆየት እንጂ ማዳን አይቻልም።
አይቻልም።
ሌሎች የተመልካቾች ጥያቄዎች አሉ፣ ወደ እነሱ እንሂድ። ሞባይል ማንበብ በጣም እያቃተኝ ነው ይላል እና ይሄ ግላኮማ ሊሆን ይችላል ወይ?
ያው እድሜያቸውን ቢጠቅሱን ጥሩ ነበር። ያው ከ40 በኋላ ሞባይል ድሮ በምናነበው ርቀት ልክ ማንበብ ያስቸግረናል።
በተፈጥሮ ማለት ነው።
አዎ፣ በተፈጥሮ እድሜያችን ከ40 በኋላ፣ የተወሰኑ በጣም የሚያነቡ ሰዎች ላይ ደግሞ ከ35 በኋላ፣ even የተወሰኑ ሰዎች ላይ ከ30 በኋላ ይሄ በቅርበት ያለውን ነገር የማንበብ ነገር፣ ሞባይል ጥቃቅን ነገሮችን፣ ይሄ ደረሰኞችን የማየት ችግር ሊኖር ይችላል እና ይሄ ብዙ ጊዜ የግላኮማ ምልክት አይደለም።
ጥሩ። ሌላኛው ጥያቄያችን በሲሚንቶ ፋብሪካ ውስጥ ነው የምሰራው እና በጣም ለአቧራ የተጋለጥኩኝ ነኝ። በአብዛኛውን ጊዜ ቴትራሳይክል እጠቀማለሁ። ይሄ አይኔ ላይ ጉዳት ያመጣል ወይ?
ያው የትኛውን መድኃኒት ለረጅም ጊዜ፣ በተለይ ይሄ አንቲባዮቲክስ የምንለው ነገር፣ ኢንፌክሽን ለመከላከል የምንጠቀማቸው መድኃኒቶች ለረጅም ጊዜ ስንጠቀማቸው ጉዳት ያመጣሉ። እዚህ አካባቢ ያለው ባክቴሪያ ጥቅምም አለው እና እነዚህ ባክቴሪያዎች አንደኛ የምንጠቀመውን መድኃኒት ሊለምዱ ይችላሉ። ከዛ በተጨማሪ እነሱም ሊጎዱ ይችላሉ። ያው የሚሰጡት አገልግሎት ሊቀንስ ይችላል እና ለዚህ ሁል ጊዜ መድኃኒት መጠቀም ጥሩ አይደለም። ያው እዛ እናስተምራለን ብዙ ጊዜ፣ ይሄ ሲሚንቶ ፋብሪካ አካባቢ የሚሰሩ፣ ይሄ እንደዚህ የሚፈለጥበት፣ ብረት የሚቆረጥበት አካባቢ ያሉ ሰዎች እንዲያደርጉ የምንመክረው ምንድን ነው? በሐኪም የታዘዘ መነጽር፣ መከላከያ መነጽር እንዲያደርጉ እንመክራለን እንጂ አይኔ ላይ ቆሻሻ ይገባል ምናምን እያሉ መድኃኒት እንዲጠቀሙ ብዙም አንመክርም፣ ካልታዘዘ ወይም አስፈላጊ ካልሆነ በስተቀር ማለት ነው።
ጥሩ። ሌላኛው ጥያቄ ግላኮማ ማለት ትራኮማ ማለት ነው ወይ ይላል እና ትንሽ
ይሄ ያ ብዙ ጊዜ ያምታታል እና ግላኮማና ትራኮማ ይለያያሉ። ስለ ትራኮማ ከተወሰነ ጊዜ በፊት እዚህም በደንብ ስናወራ ነበር። ትራኮማ ኢንፌክሽን ነው። ግላኮማ ያው ቅድም ያልነው ራሱን የቻለ በሽታ ነው። ሁለቱም የእይታ መቀነስ ያመጣሉ። እኛ ሀገር ሁለቱም በጣም ይበዛሉ። ሁለቱም አሉ፣ በብዛት አሉ። ሁለቱም ያው ግን አንድ አይደሉም።
ያው ትራኮማ እንዳልኩሽ ኢንፌክሽን ነው፣ በባክቴሪያ የሚመጣ ነው። በንጽህና ጉድለት ሰዎች አንድ አካባቢ በብዛት ሲኖሩ የሚተላለፍ ነው። ግላኮማ የሚተላለፍ አይደለም። ከሰው ከሰው አሁን እኔ ግላኮማ ቢኖረኝ ወደ አንቺ አይተላለፍም እና ግን እኔ ትራኮማ ቢኖረኝና እኔ አይን ላይ ቆሻሻ ኖሮ ዝንብ እዛ ተቀምጦ ከዛ ወደ አንቺ በሚሄድበት ጊዜ ወይንም እኔ የነካሁትን ነገር አንቺ ከነካሽ ወይንም በሌላ ምክንያት ሊተላለፍ ይችላል። ቤተሰብ ውስጥ specially ከልጆች ወደ እናት ወይንም ደግሞ ልጆችን የሚጠብቁ ሰዎች ላይ ከልጆች ሊተላለፍ ይችላል ትራኮማ። ግላኮማ ግን እንደዛ አይደለም።
አዎ፣ ብዙ ዘርዝረናል ስለ ግላኮማ፣ ሰዓታችን አልቋል። ግን እንደው ሳላስተላልፍ መሄድ የለብኝም የሚሉት መልእክት ካለ እድሉ ልስጥ፣ አጠር አድርገው።
እሺ፣ አመሰግናለሁ። አብዛኛውን ነገር ብለናል። ያው አሁንም ለተመልካቾቻችን ለአድማጮቻችን የሚለው ነገር ቢኖር ምንድን ነው፣ የአይን ምርመራ እንድናደርግ ነው። በተለይ የሚቀጥለው ሳምንት የግላኮማ ሳምንት ነው። ስለዚህ በዚህ ግላኮማ ሳምንት ሰዎች በተቻላቸው መጠን ቢያንስ ምናልባት ለመጀመሪያ ጊዜ ሊሆን ይችላል፣ ለሁለተኛ ጊዜ አይናቸውን ቢመረመሩና ግላኮማ አለብኝ ወይስ የለብኝም የሚለውን ነገር ቢያውቁ፣ ሰው በተቻለ መጠን በየጊዜው የአይናችንን ሕክምና ምርመራ ማድረግ ልምድ እንድናደርግ፣ በተለይ ደግሞ ለግላኮማ ልዩ ትኩረት ሰጥተን አይናችን በየጊዜው checkup እንድናደርግ እመክራለሁ። አመሰግናለሁ።
ዶክተር ቸርነት እዚህ ስቱዲዮ ድረስ መጥተው ከተመልካቾቻችን ጋር በቀጥታ ስርጭት ለአንድ ሰዓት ቆይታ ስላደረጉ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት የጤና ነገር ፕሮግራማችን የዛሬው ይህንን ይመስላል። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ ዳግም የምንገናኝ ይሆናል። ለዛሬ ግን ፕሮግራሙን አዘጋጅቼ ያቀረብኩላችሁ ስሜ ፈለቀ ነበርኩኝ። ግላኮማ ላይ አተኩሮ ከእናንተ ጋር ለአንድ ሰዓት ቆይታ ባደረግንበት ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ ያደረጉት ዶክተር ቸርነት ማርቆስ በአዲስ አበባ ዩኒቨርሲቲ የግላኮማ sub specialty ሰልጣኝ ነበሩ። በተመልካቾች ስም እሳቸውን አመሰግናለሁ። ሳምንት ዳግም እንገናኛለን። ሰላም ቆዩ።